መስማቱም እድል የለኝም።
ስለ እስልምና ሲሰድቡልሽ
ሰድቦ መጣሁኝ፣ አንተ ጋር መጣሁ።
ያ ሰላም፣ ይገርማል።
ያስቃል።
እንዴ እኔ እላለሁ። የሚገርምሽ ምን እላቸው ነበር ልጆቹ፣ ምናልባት ሰምተሽ ሊሆን ይችላል። እናንተ ተሳዳቢዎቹ ወደ እኛ እየላካችኋቸው ነው ባላወቃችሁበት መንገድ። እነሱ የሚሰድቡላችሁ ስለ እስልምና በውስጣችሁ ላይ ጥላቻ ለማሳደር ነበር። ታውቂያለሽ። ነገር ግን ነገር ግን
እኔ ደግሞ በጣም እንደዚህ የሆነ ሃይማኖት ሰው ሊከተል አይችልም።
ይገርማል።
በጣም እንደዚህ አንተ የሰው ልጅ ከሃይማኖት በፊት ህሊና አለን ስንወለድ አይደለ? አእምሮ አለን። ምን which one is wrong የሚለውና የትኛው right እንደሆነ ማመዛዘን እንችላለን ሰዎች ነን እና የሰው ልጅ አእምሮ እስካለው ድረስ ደግሞ እንደዚህ አይነት ሃይማኖት ሊከተል አይችልም።
ትክክል ትክክል።
ደግሞ ጠያቂ ነን ደግሞ ስንፈጠርም እኔ ከበፊት ጀምሮ ጠያቂ ነበርኩኝ። በቃ ኦርቶዶክስ ጋርም እያለሁ ጠያቂ ነኝ። ለምን እንደዚህ ይሆናል ምናምን በቃ ከዛ ትወጣለህ። ከዛ ደግሞ ሌላ ፍለጋ፣ በጣም ብዙ ፍለጋ ውስጥ ነው ያሉት እና ምን አይነት ስም እንዳተረፉ ታውቃለህ? አቋም የሌላት ሰው የምሬ ነው። አሁን በጣም የሚያስፈራኝ አሁን social crisis ይጠብቀኛል እኔ ማለት ነው።
አብሽር አብሽር። ለማንኛውም
እኔ ሶስት ሃይማኖት ነው እኔ የተከተልኩትኝ። ሶስት ሃይማኖት ገብቻለሁ። ሶስቱም ሃይማኖት ውስጥ ምንም እንትን አልተቀበልኩኝም። እኔ even እግዚአብሔር የራሱን ሕልውና ወይ የኢየሱስን ማንነት እንድትቀበል ራሱ መንፈስ ቅዱስ እገዛ ያስፈልጋል ይባላል። ከዛ church ውስጥ መንፈስ ቅዱስ ወረደ ይባልና ሰዎች እንደዚህ ይንቀጠቀጣሉ ምናምን ነገር ሌላ ቋንቋ ምናምን ይናገራሉ። እኔ ደግሞ የጌታ ተከታይ እስከሆንኩኝ ድረስ ለምንድን ነው መንፈስ ቅዱስን የማያገኘኝ? እኔ ለምን ራሱን ለምን አያሳውቀኝም የሚል አለኝ። ግን አንዳንዴ ደግሞ ሰው ነህና አምላክ ጥያቄ ያነሳው እንደ የሚል ምናምን ፍራቻ ስላለ ደግሞ አድባለሁ ማለት ነው።
እንደዛ ብሎ ነገር የለም በኢስላም ላይ። አሁን አንድ ሰው መጠየቅ ከፈለገ ማንኛውም ጥያቄ መጠየቅ ይችላል። አሁን ስለ አምላክ የፈለግሽውን ጥያቄ ጠይቂ በግልጽ።
ሰውን ሳይሆን ሰውን እኮ አይደለም።
ገባኝ ገባኝ ገባኝ።
ራሴ ከእግዚአብሔር ጋር አንተ ለምን መንፈስ ቅዱስ ካለ ለምን እኔን አታገኘኝም? በጣም ብዙ ጊዜ ነው ተንበርክኬ የጸለይኩት። በቃ ዛሬ አግኘኝ፣ ዛሬ አስተምረኝ። እኔ ያልበራልኝ ነገር ካለ ይሄ የሰውኛ አእምሮ ተቆጣጥሮኝ ከሆነ አንተ አስተምረኝ። ምክንያቱም ብዙ ሰው እንደዛ ሲሉ ስንሰማ ማለት ነው እኔ ያንን experience ለምን አላደርግም እንትን የሚል
አውቀው እየሸወዷቸው ነው። ወላሂ እስኪ አስቢው፣ መንፈስ ቅዱስ ይወርድልናል ብሎ ምእመኑን እንደዚህ መሸወድ። መንፈስ ቅዱስ ከአምላክ ዘንድ በነቢያት በኩል የሚላክ ነው። ለነቢያት ይገለጣል። ለነቢያት ትምህርትን ሰጥቶ አስተላልፎ ይሄዳል። ገብቶሻል? ይሄ ነው አላህ በቁርአን ላይ ይህን ቁርአንን በመንፈስ ቅዱስ አማካኝነት ላኩላቸው ብሎ ነግሮናል። አየሽ፣ በሱረቱ ነሕል ላይ ሲናገር قل نزله روح القدس፣ ቃል በቃል መንፈስ ቅዱስ እያለ ማለት ነው። قل نزله روح القدس من ربك بالحق ይላል። ሙሐመድ ሆይ ይሄን ቃል ከጌታችሁ ከአላህ ዘንድ በእውነት መንፈስ ቅዱስ አወረደው በላቸው ይላል። አየሽ፣ በመንፈስ ቅዱስ አማካኝነት ለነቢያት ቃል ይወርዳል እንጂ ለማንም ተራ ሰው ዝም ብሎ መንፈስ ቅዱስ የሚመላለስ ነገር አይደለም። እና ይሄ ነው። እኔ ወደ እስላም እንድትመጪ ነው የምመክርሽ። ጥያቄዎች ካሉሽ እንትን በይና ጊዜው ሳይመሽ መቼ እንደምንሞት አናውቅም። ወደ እስላም ነይ። ስለ እስልምና የምትማሪበት group ምናምን ትገቢያለሽ። ስለ ህጎችና ስለ ስርዓቱ ከሰለምሽ በኋላ ትማሪያቸዋለሽ። ችግር የለም እሱ።
ግን መማር አይቀድምም? ከመስለም መማር አይቀድምም?
ምን አለ መሰለሽ፣ ስለ አምላክ ስለ እምነቱ መሰረታዊ ነገራቶች ይህን ከተረዳሽ፣ እውነተኛውን መንገድ ከተረዳሽ በኋላ ስለ አሰጋገዱ፣ ስለ አጸጸሙ ስርዓቶቹ፣ ህግና ስርዓት አለ አይደለ? ያን ስለመፈጸሙ ደግሞ ሰልመሽ ላይ ገብተሽ ትማሪያቸዋለሽ። በመጀመሪያ ስለ ሶላት አሰጋገድ ትማሪያለሽ። ለዚህ ላመንሽው ለአምላክሽ እነዚህን በቀን 5 ጊዜ የሚሰገዱ ሶላቶችን እየሰገድሽ ትቆያለሽ። በዚያው እያለሽ እንዳመንሽ ኢስላምን ህግና ስርዓቶችን ትማሪያቸዋለሽ። ሙስሊሞች ዛሬ የምታያቸው ሁሉ እነዚህ ልጆች እንትን ብለው ነው እየተማሩ ነው ያሉት። ሁሉም እየተማሩ ነው። ገብቶሻል አይደለ? ነገር ግን ያን እውነተኛ የነቢያት አምላክን አግኝተው በእርሱ አምነው የእርሱን ህግና ስርዓት እየፈጸሙ ስለ ሶላት አሰጋገድ፣ ስለ ጾም አጿጿም ምናምን እነዚህን እየፈጸሙ ይገዙታል። ከዚያ ህግና ስርዓቱን ደግሞ ይበልጥ እውቀትን እየተማሩ ያንን ይፈጽማሉ። ይሄ ነው።
እሺ፣ ስለ ስግደት ምናምን ልጠይቅ።
ይቻላል፣ ችግር የለውም። እሱ በአንድ ቀን የምትማሪው ነገር ነው። አንድ ቀን ጽፈው ይሰጡሻል ወይም ያሳዩሻል።
ከዚያ ትማሪዋለሽ።
አይደለም፣ አይ የመዳን እንትን ላይ ነው።
እሺ፣ ጠይቅሽ።
በመዳን በኩል።
ጠይቅሽ፣ ችግር የለም።
ማለቴ መስገድ ምናምን የኔ መዳን ላይ ወይ ደግሞ እምነትን የመውረስ እንትን ላይ አስተዋጽኦ አለው?
አዎ፣ በደንብ።
ወይ ደግሞ ባይሆን
ቃል በቃል ተናግሯል እንጂ አምላክ ራሱ ነው ተናጋሪው፣ ሰው አይደለም። የሚገርምሽ አምላክ ራሱ ሲናገር ምን አለ? إن الذين آمنوا وعملوا الصالحات እሱን ደግሞ አሁን አለሁኝ ውዱ ባላደርግ ለምሳሌ ስራ እየሰራሁኝ ጸሎት ማድረግ እችላለሁ። ችግር የለውም።
Okay.
ያ ነው።
አይ።
እሺ፣ ሸሃዳ ያሽ ከኔ ጋር። ዝግጁ ነሽ? ይሰማሻል?
ያው ይሰማኛል።
እሺ፣ እስልምና ለመቀበል አሁን ዝግጁ ነሽ?
ምንም አያስፈልገኝም። ግን እኔ አሁን ስራ አለም ላይ ምናምን ነው ያለሁት። የሙስሊምን ህግ ምናምን መከተል አልችልም። በአለባበስም በምንም በምንም።
ወደ እሱ ችግር የለም። እሱ እነግርሻለሁ ምን እንደምታደርጊ። አሁን ምንድን ነው የምታደርጊ? የማመን ስርዓት እንትን ነው በቃ ማመንና የአምላክሽን አንድነት ብቸኝነትን መመስከር ማመን፣ እንዲሁም የሻሃዳ ቃል ካልሽ በኋላ ስለ ሶላት አሰጋገድ የምትማሪበት እሱን ደግሞ ቀጥታ አሁን ስልክሽን እሰጣታለሁ። አንዲት admin ልጅ አለች፣ ዛህራ የምትባል ልጅ። እሷ ደውላ ስለ ሶላት አሰጋገድ የምትየውን ትነግርሻለች። ቪዲዮዎች ትልክልሻለች። አሰጋገዱን ስርዓት ታያቸዋለሽ። ተምረሽ እዚያ ትፈጽሚያለሽ። ይሄ ነው።
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
ሙሐመደን
ረሱሉላህ።
ረሱልላህ።
ማሻአላህ፣ አላሁ አክበር። በጣም ደስ ይላል። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል የምስክር ቃል ማለት ነው። ምስክሩም ለአንዱ አምላክሽ በብቸኝነቱ የመጨረሻ ዘመን መልእክተኛ ነቢይ ነቢይነታቸውን የመሰከርሽበት ነው። ትርጉሙ አሽሀዱ አላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ይህን ቃል ሁሉም በነቢያቶች ዘመን ሁሉ ሸሃዳ ሲያስብሉበት የነበረ ቃል ነው። በቁርአን ላይ አላህ ስለ ቀደምት ነቢያት ታሪክ ሲነግረን የመሲሁ ህዝቦች ሸሃዳን ሲቀበሉ በዚህ ቃል እንደነበር ይነግረናል። የአምላክን አንድነት ይመሰክራሉ። መሲሁ ደግሞ የአምላክ መልእክተኛና ነቢይ እንደሆነ ይመሰክራሉ። ይህ ነው። ይህን ሲነግረን ምን አለ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶች የትእዛዝ ቃሌን ባስተላለፍኩ ጊዜ አውሳ ይላል። እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛና ነቢይም እመኑ ይላቸው ነበር። አየሽ፣ قالوا آمنا አምነናል ይላሉ። እነርሱም واشهد بأننا مسلمون እኛ ሙስሊሞች መሆናችንንም በዚህ አረጋግጥልን መስክርልን ይላሉ። የሙስሊምነታቸው ማረጋገጫ ይህ የሸሃዳ ቃል ነበር። لا إله إلا الله عيسى رسول الله የሚለው ማለት ነው። ይህ ነው። ከዚህ በኋላ በነቢያት መንገድ ላይ ሆነሻል። ነቢያቶች ሁሉ ሙስሊሞች እንደነበሩ ቃል በቃል አምላክ አላህ ይነግረናል። በነቢያት በኩል ያዘዘው ብቸኛው መለኮታዊ ሃይማኖት ኢስላም እንደሆነ ቃል በቃል ይነግረናል። ኢስላምን ለተከተለ ሰው፣ በኢስላም ሕግና ስርዓት ለኖረ ሰው በቀጣዩ ዓለም ገነትን እንደሚያወርሰው በጣም በርካታ ቦታ ላይ አላህ ቃል ገብቷል። ቅድም የነገርኩሽ ሌላ ልጨምርልሽ። ምን ይላል? وبشر الذين آمنوا وعملوا الصالحات أن لهم جنات ይላል። ሙሐመድ ሆይ እነዚያን በእኔ አምነው መልካምን የሰሩትን ገነትን እንደማስገባቸው አብስራቸው፣ ከወዲሁ ምድር ላይ ሳሉ አብስራቸው እያለ ይናገራል።